ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ እንግዲህ አየንና ተባን ይዤ መጥቻለሁኝ። እንግዲህ አዲስ ነገር ልነግራችሁ ነው። ከደጋጎቹ መንደር የሚል አዲስ የራሳቸው የ YouTube channel ከፍተዋል። ስለ ቻናላቸው የሚያስተዋውቁናል። ከዛ ውጭ ደግሞ ስለ ህይወት ጉዟቸው፣ ስለ ህይወት መንገዳቸው አንዳንድ ጥያቄዎች እጠይቃችኋለሁኝ። እናንተም like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ። የእነሱም አዲስ የተከፈተ ቻናል አላቸው። እስከዛሬ ሲቀርቡ የነበሩት በጦሳ ቲዩብ ነበረ። ነገር ግን የብዙ ሰው አስተያየት በራሳቸው ቻናል ቢመጡ ስላሉን እኛም ደግሞ ያንን የነሱን ሀሳብ ሙሉ ለማድረግ ከደጋጎቹ መንደር የሚል አዲስ ቻናል ከፍተንላችኋል። ከስር link ኡን አስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጉ። ኢንሻአላህ እንግዲህ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
ደህና።
ኧረ አሁን እኮ ፈመሳችሁብን፣ ታዋቂ ሆናችኋል።
እንዲህ መንደር እንዲህ ነው እንዲህ የተሰራው እንዲህ እንዲታወቅ ነው
እኮ ዓለም አቀፍ YouTuber ሆናችሁ። እስኪ ዛሬ አንዳንድ ጥያቄዎች አዘጋጅቼላችኋለሁኝ ኢንሻአላህ። አዬ እንዴት ነው በትዳር እንዴት ተገናኛችሁ?
እሷና እኔ አባትና እናት አላገናኘንም። በጉልበት ነው ያስገባኋት።
እርፍ! እንዴት?
እንዴ በጉልበት ነው፣ ዘርፌ ነው። አባትና እናታችን የኔም አባት የእሷም አባት እናቷም እናቴም አላገናኙንም። ግን እሷና እኔ ፍላጎት ስላለን ጠልፌ ያመጣኋት። ገባች ቀረች፣ ወለደች። ይኸው አንድ ቀበሌ አራት ልጅ።
አንድ ቀበሌ።
አንዱ አንድ ቀበሌ ስንትን ሀገር ያዘችው።
አዬ ምን አይነት ሰው ነው? ስትገናኙ ምን አይነት ባህሪ ነበረው? ምን አይነት ነበረ?
የዛ ጊዜማ ምን አበሉ ቢሆን ኃይሉ ቢሆን ኃይለኛ ነበር። የዛን ሰዓት እኔ በፊት ሌላ ነበር ያገባሁት። ተዛ ተፈትቼ መጥቼ ተቀምጬ አሁን እኔ ፈልጌሻለሁ ምናምን ሲል እኔም እሺ አልኩኝ። በዛው ቤተሰቤም እኔም እንዴት እንዴት እሱ ጋር እንዴት አድርገሽ ትገቢያለሽ እኛን እንትን ምን ታይል ምን ታይል አሉ። እኔ በራሴ ፍላጎት ዝም ብዬ ገባሁ። እስካሁን ድረስ ይኸው ተቀመጥን ደህና በደስታ።
ማሻአላህ በጣም ደስ ይላል። የትዳር አብሮ መኖር መሰረቱ ምንድን ነው ብለህ ታስባለህ? አዬ?
መርሃባ ነው። መርሃባ ነው መሰረቱ። ይሄን አርጊው እሺ መርሃባ፣ ይሄን አድርገው እሺ መርሃባ፣ መሰረቱ መርሃባ ነው።
መርሃባ ከገንፎ ይገራል ይባላል።
ታዲያስ ሙክክ ብሎ።
ወላሂ። እስኪ አዬ የማትረሳው የንግድ ገጠመኝ ካለ?
አረግ ያለ ያለህ ደግሞ የንግዱማ ስንት ጉድ ያለ። የምነግደውም ብቻዬን ነበር፣ የምሄደው ብቻዬን ነበር። በኋላ ሰው ጋር ተደበለቅኩ እንጂ ስድስቱን በቅሎ ስነዳ ብቻዬን ነው የምሄደው። ስድስቱን በቅሎች ብቻ ቅንጣቴ፣ የማድረውም ዘመድ ቀዬ ነው፣ ብቻ ቅንጣቴ ነው። ንግድ ሄጄ ስመጣ መቼም ራሷ የህንድ ራስ ይመስላል ልጅቱ። ጨረፌ ትቆፍራለች። በጣም አንገቷ መቼም ይህንን የእንቅርቅሃ ያህላል። አይኗ ጮንጮን ይላል። ትቆፍራለች፣ ትቆፍራለች፣ ትቆፍራለች። አሁን ቀጣልኩና እንዲያው ለነገሩ እንዲያው ለጨዋታው ይጎዝጎዝላለሁ፣ ይነጠፍላለሁ። ተጎራ ወዲያ እንዲያ ልጆቹ እንደቀሩ አውቃለሁ አልኩ። ቀጣ ላይ መቆፈሯን ተወችና አሁን አንቱ ሁላ አሁን ትልቁ ሰው አሁን ከባዲያው ሰው ይሄን ትናገሩ ገጣባ ተመንጨት አንድ ቀን ታትሏል። ተው ጉር በላሊ ቤት አልኳት። ተው ጉር በላሊ ቤት፣ ተው ጉር በላ አበይ ቤት አንገት እንዲሁ እንጂ አይን የለም እዚህ ቤት አልኳት። ልንገርህ ዋሴዋ፣ አንቱ ትልቁ ሰው ልንገርህ ዋሴዋ፣ ጉዳይ በላሊ ቤት ጉዳይ በላ አበይ ቤት አዙሮ የሚያየው አይደለም ወይ አንገት አለች። አንገት የሌለው ሰው ትክክል ናት። አዙሮ ማያቻ አንገት የሌለው ሰው አይኑ በሬ ቢያህል ጥርሱ ቢገጥ አንገት ያለው ሰው አዙሮ ማያቻ እንጂ እና አንድ ማያቻ የሌለው ሰው ትክክል ናት። ቆምኩ እዚህ ላይ።
አንድ ጊዜ አሊመት አዲስ አበባ ሂዳ ግጥም ገጥመህ ነበር አሉ። እስኪ ያልከውን ትንሽ አስታውሰን።
እኔ በጣም እቀናለሁ በሚስቶች፣ በጣም እቀናለሁ። ቀናተኛ ነኝ። ግን ቀናተኛ ስሆን አዲስ አበባ ተመረጠች አሉ። ማ ባለቤት ምን ሊያረጓት አዲስ አበባ ሊወስዷት ወሰዷት። አሁን ስብሰባ አልኩኝ። ሰይድ ሁሴን አቤት፣ ቀናተኛ ነበርክ፣ ሚስትህ አዲስ አበባ ሄደች አሉ። እኔ ምን አውቃለሁ እንዲህ ያለ መንግስት የመንግስት ታዋቂ እሷን ሸዋ ላካት እኔን ቤት ጠባቂ።
እየገጠምኩ ምን አለ መሳቂያ ሆነ። ደግሞ የሰውየውን ግጠም አሉኝ። ኧረ ተው ምን ያደርጋል የሰውየውን ብገጥም ያስለቅሳል ተወኝ አልኩኝ። አይደለም ታልተገጠመ አይሆንም አሉ። መለስ ትልቁ ሰው የካናዲያ ስንዴ ቂጣው ይጣፍጣል፣ ቆሎ ይጣፍጣል፣ እዲያው ታይከፈል ቦታ ይሟጠጣል አልኩት። አንድ ልሸለም ነበር ታየዛ ጊዜ አላህ መቼም ጌታ ስራ ሆኖ ልሸለም ነበር። እዚህ ደሴ እንጣ ተብዬ ሌላም ዘፈን አለች። እንዲህ ያለ መንግስት የመንግስት ታዋቂ ለጎረምሳው ፍራንክ፣ ለህፃኑ ዶቄት፣ ለአባወራው ስንዴ፣ ለሴቱ ከኒና እንቅልፍ እንዲያይዝህ እንኳን መሞትና እንቅልፍ እንዲያይዝህ አቶ መለስ ዜናዊ ብዬ ነው። ይንጣ ተብዬ ነበር። ይንጣ ተብዬ ነበር ልሸለም። በእውነቱ የአገር ቤት ምቀኛ ናት። በዛ በተጠራሁበት ቀን አስቀሩኝ። ተውት በቃ አላህ አለኝ እኔም አልኩኝ። ላላክ ሰጠኋቸው። ደግሞ እንዲህ ያሞናድለኝ ይዟል። አሁን አልሐምዱሊላህ አረገኝ።
አልሐምዱሊላህ አላህ የተሻለ
አላህ የተሻለ ነገር ያመጣል። አሁንም የተሻለ ያመጣል። ልጆች ደህና ይሁኑ በየስርፋው በዓለም አቀፍ ጠቅላላ።
ሀሊመት የዛን ጊዜ አየ አዲስ አበባ ሄድሽ ጊዜ ምን ተሰምቶት ነበረ?
የዛን ሰዓት የተሰማው እሱ እኔ ጥምረት ይባላል በእንትን በዛ ነው የሄድኩት። አሁን ስሄድ በቃ አስር አስር እዚህ ይደውላል። መቼ ነው የምመጪው ይላል። አልመጣሁም እንግዲህ እኔ አንድ ወር ታለቀመጥ ምናምን አልኩት። ቤቱን አዲያፍና ነው ወይ ይላል። ለጓደኞቼ ምናምን ይደውላል። እቀር መሰለው የዛን ሰዓት ምን አላ እንደዛ ሲሸበር ልክ በ20 ቀኔ ነው እንደዛ ገባሁ ቤቴ። ስገባ በጣም ደስ አለው እሱ።
እንዴ በዛው ልቀሪ መስሏቸው እኮ ነው። እንዴት ነበረ ታዲያ አቀባበሉ?
በጣም በደስታ አረግ።
አየሳ አዲስ አበባ ደርሰህ መጥተሃልና የአዲስ አበባውን ጉዞ እንዴት አገኘኸው?
እርግ ደግሞ ይወጋል። አዳሜ ተታች ስትመለከተኝ የነበረውን በለዋ ላይ ተላይ አተርኩባት ተታች ተታች አድርጌ።
እኔም እኮ በቅርቡ በረርኩኝ። እስከ ዛሬ ሄጄ አላውቅም።
ያውልሽ አይተሽዋል እንግዲህ እኔ
ላይ ፋለን ነው።
ተዳመና በላይ እንዲች ብዬ አንገቴን ብቅ ብዬ ሀገሩ ያለ አሁን መሀል ሜዳ ዘለቅን፣ መሀል ሜዳ ዘለቅን አልኩ። መሀል ሜዳን ታውቀዋለህ? እንዲያው በገመገሙ መሀል ሜዳ ዘለቅን። አሁን ጤፉ እንደው ሌላ አሁን ኸርንና አሁን አዲስ አበባ መሬት ልንገባ ነው እንዲህ እያልኩ ስል ብቅ ስንል አቶ አየር ዘጭ አለ አለኩ። ምን ዋጋ አለው አልኩ። አይዞህ እግሩ ሲለቅ ነው እግሩ ሲለቅ ነው አይ እያለ ነው አልኩኝ። ሸተት አለ፣ ተሽከረከረ ተሽከረከረ። እንዲያው እናትና አባቴን እንዲያው አላህ ይማራቸው ብያለሁ። እናትና አባቴን አላህ ይማራቸው። አባቴስ እንኳ አዲስ አበባን አልፎ ጅማ ይሄድ ነበር በቅሎ እየጫነ። እናቴ እንዲህ ያለውን ጉድ ሳታይ፣ ኧረ እናቴ መጀን እናንተ እንደምንም በሰላም ዱለኝ ልጄ ጋር አልኩኝ። በሰላም ገባሁኝ። የአዲስ አበባው ምን ያዋጋል? ይኸው የእኛ ሀገር ሰው በድንበርና በአውድማ ይጣላል። እዩ መኪናው እንዲህ ሲሄድ፣ እዩ እንዲህ ሲሄድ፣ ሰላማማማማ ሲል አራቱም ገፋኸኝ አይል ቀደምከኝ አይል እኔ በፊት ነው እኔ በኋላ አይል፣ አራቱም ሲሄድ እንዲሁ እኔ ሀገር በድንበርና በአውድማ እህል መውቂያ ሲዋገር ይውላል። እንዲህ ተየስርፋው መታችሁ እንዲህ መዋፈቅ የጉር ነው አልኩኝ። ሌላው ሁላ አልገረመኝም። ያ ሁላ ሄጄ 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 አንበሳው ዘንድ ያበቃ አላረገኝ። እንዲሁ ልቤን ጥውልል አደረገኝ። ያዘኝ አንተ ያዘኝ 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 እጄን ያዘኝ አልኩ። እሱ ደግሞ በሽታው መጣበት ብሎ ደነገጠና ለቀም አደረገኝ። ቁጭ አደረገኝ ወደዛ እንዲሁ ብድግ ያለ አስበላኝ። እንደው ጉድጉድ ሆንኩኝ፣ ጉድጉድ ሆንኩኝ። ወደ ለማና ቤት ይባላል ጠፋኝ ይላል እሱ አንድ ይውጠኛል። ቶሎ ተዛ ስል ደግሞ ሁለት ናቸው ደግሞ ሴቶቹ ብቅ አሉ።
አንበሶቹ።
አዎ ቶሎ ልሂድ ትግቢ ቶሎ ውሰዲ ትግቢ። እዛ መድረኩ ደግሞ ስንት ነው ምን ደግሞ እጌቶቹ ግቢ
ቤተ መንግስቱ
ቤተ መንግስቱ ላውታችሁ መስተዋት ነው። እስተወዛ ኩርትም ብለዋል። አሁን ወይ ልጅ የለሁ ወይ የልጅ ልጅ የለሁ እንዲህ ኩርትም ብሎ ይሄን የመሰለ ቤት ሰርተው ኩርትም ብሎ ተቀሩ ለእኛ ብለው አይ አይ አልኩኝ። አሁን ተዛ ወጣሁና ደግሞ ሌላው ዘንድ ወሰደኝ። ሌላው ዘንድ ቢወስድ ደግሞ ጭብጥብጥ ብሏል። ደግሞ ያ የኛው ሀሳብ ነው እንዲህ የጨባበጠህ ጉድ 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 ያልኩኝ።
የሚኒሊክና የኃይለ ስላሴ አዲሱ ቤተ መንግስት ላይ እዛው ዙፋናቸው ላይ በሐውልት መልክ ተሰርቷል። ቁጭ ራሳቸውን ነው የሚመስለው። በእኔ ራሴ ደንግጫለሁ። የመጀመሪያ ጊዜ በአካል አድርቀው ያስቀመጧቸው ነው የሚመስለው። በጣም ነው ራሱን የሚመስለው እና አየ በዛ ነው ያዘኑ አገር ሲመሩ ኖረው እንዲህ ተቆርጦ
የተቆረጠሙት ሀገር ሲመሩ እንዲያው
አንድ ሀገር ህዝብ እንዳልመሩ ተወንበር መቅረታቸውን ያሳዝናቸው።
ደግሞ ቁመናል እዚህ እንደ ቆምን ደግሞ ነካ አረገው ቁመናል እሱ ጋር ወይ እንዲህ አላል ወይ እንዲህ አላል ወይ እንዲህ አላል ወደፊት እንዲያው ሄደን ወየት እዛ ላይ አፋፍ እዛ 44ቱ ፎቅ
ሊፍት ነው ተሽቀነጠረ።
አይ እስቲ ና ብቅ በል ነው አላህ ቤት ደርሰናል። ምን ትለኛለህ አንተ? አላህ ቤት ደርሰናል ምን ትለኛለህ? ተይ በላይ ምን አለ አላህ እንዲሁ ያልኩኝ እውነቴ እኮ ነው።
አዎ አዎ፣ በጣም አሁን ደረጃ መውጣት መውረድ ሁሉም ገር በገር ሆኗል።
አሁን ደግሞ እዛው ቁጭ እንዲያል እንዲሁ ስናወጋጋ ደግሞ እንዲሁ ቆማል ወርደን ሚዲያ ቁጭ ኧረ እንዲህ ነው እንዲህ ነገሩ። ይሄማ ተሆነ ሀገራችን መወሮራችን ነው። ወሮሮ ደጃፍ ይጥለኛል ይሄማ ተሆነ እያልኩኝ እና ደግሞ የሆነ ሆነና ከዘራ ያለ አሳር ቤት ሂጅ ኧረ እንደው ከዘራ ኧረ ከዘራዬን ነገር ከዘራዬን እንደው ከዘራዬን ያ ምን የሚል ሰውዬ ነው ላሳር ቤት እንደ ከዘራዬን ነገር አቦ ታገኟታለህ ታገኟታለህ መቼ መቼ ነው የማገኛት? አሁን በኋላ ስመጣ ሽታ ይዋዝለሽልኝ እንደው ንቅ
አዎ ምርኩዝሁን ወላሂ
ይህች እንኳ ማን የሚሏት መኪና አለች። እቺ ማን እቺ አፍንጫ ያለላት ባጃጅ እንኳ በሶስት እግር እየሄደች እኔ ሶስት እግር ይነሰኝ እንዴ እባክሽ ተይኝ።
አይ በጣም ደስ የሚል ቆይታ ነው ያደረግነው። አሁን አዲስ ቻናል ከፈታችሁ አሉ። አዲስ ጎጆ ልትወጡ ነው እና እንዴት ነው? እስኪ ስለ ቻናላችሁ አንዳንድ ነገር ልጠይቃችሁ። እንዴት ነው? ምን ታቀርቡልናላችሁ? ይሄ ህዝብ ምን እንዲከታተል ምን ጠብቅ እንበላቸው እስኪ።
እኛ ሁሉንም እናቀርባለን፣ የተፈለገውን ሁሉ እናቀርባለን። እንኳን ጎጆ ለመውጣት የአላህ ያደረሰን፣ እንኳን ተቤተሰብ ተገልለን ተልጅ ታባት ተናት ተገልለን የብቻችን ጎጆ ለመውጣት ተተዘጋጀን። ጎጆ አባትና እናት ሲያወጣ መቼም ጎጆ ስንወጣ ልዩ ነገር ተደርጎ ነው። እንዲሁ በሜዲያ አንወጣም እኮ በሜዲያ አንወጣም። የምናልበው ላም፣ የምናግደው በግ፣ የምንጠምደው በሬ፣ የምንጭነው አህያ ተሰጥተን እንዲሁ በሜዲያ ወጥተን አንወርቅም እኮ በሜዲያ ወጥተን አንወርቅም። እድሜ ሰጥቶን ጎጆ ለመውጣት ደረስ ያለውን ሁሉም ረዳ ረዳ አድርጎን ቤታችን ጎጆአችን ማቋቋም ምን ነገር አለ?
ሁሉ ሙሉ ሁሉ ዝግጁ።
አዎ ሌላ ቀርቶ ውሃ መቅጃ ይሄ ጎማ የሚሉ ነገር መዘጋጀት አለበት። በእጃችን እኛ እንሰራው ገና ጎጆዎች ሆነን ጎጆዎች ነን።
እውነት ነው እውነት ነው።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ እዚህ ላደረሰን
እንኳን በዚህ ጊዜ እስከ ዛሬ በቤተሰብ ታፍኜ ኖሬ ነበር። አሁን የብቻዬ ጎጆ ልወጣ ነው።
አጂብ
ኧረ አልሐምዱሊላህ ረብል ዓለሚን።
ህዝቡም ደግሞ የድርሻውን ይወጣል።
አዎ
አዎ ይሄ ሁላ ህዝብ ጎጆ ይውጡ፣ የራሳቸውን ህይወት ይመስርቱ አሉ።
አዎ
ጎጆ ተወጡ ደግሞ ይችንም subscribe ዋን በማድረግ ተታይ like ኳን በማድረግ ለሌላው ሰው ደግሞ እያስተላለፉ ለዘመድ ለወዳጅ በማስተዋወቅ በሁሉም መተባበር አለበት።
የመጣ ሁላ ጉርሶ ይሄዳል።
እና ታዲያ ወላሂ ቤት ለምቦሳ ይሄንን ማለት ቤት ለምቦሳ ማለት ግድ ነው። እንግዲህ የነ አየ አዲሱ ቻናላቸው ከደጋጎቹ መንደር በሚል ነው የተከፈተው። እንግዲህ እንዳሏቸው ሁሉ ሙሉ ሁሉ ዝግጁ ነው። ሁሉንም አሟልተን ደግሰን እናንተን እየጠበቅን ነው ብለዋል። ኢንሻአላህ ሁላችሁም እየገባችሁ ይሄንን channel subscribe በማድረግ የቤት የአባቴ እናቶቻችንን ወግ ባህላችንን ያልተነካውን ቱባውን ባህላችንን እናቅበታለን ብዬ አስባለሁ። ኢንሻአላህ እስኪ ለናዬ እንግዲህ ኬክ አዘጋጅተናል። ለአዲሱ ቻናላቸው መቀበያ መክፈቻ ኬክ እንቆርሳለን ኢንሻአላህ። እንደምታዩት እንግዲህ ከደጋጎቹ መንደር እንኳን ደስ ያላችሁ ከረምላ ለማ ይላል። ኢንሻአላህ እንግዲህ አየና እታባ አንድ ላይ አድርጋችሁ እጃችሁን ኬኩን ቆረሱልን።
ገንፎ የኔ ልጅ
አብሽሩ፣ ትዘልቃለች። ተሻጋሪ አሁን ሁሉም ዘርቷል። ማሻአላህ።
ልርገመው እንዴት? አዎ አዎ፣ እንዲህ እንዲህ።
ማሻአላህ ልክ ነው።
እባካችሁ እናንተ።
አያማ በዛበት።
ኮረፋት ውስጥ መጣ ድረስ ነው።
እንግዲህ ውዶቼ ዛሬ ደስ የሚል ቆይታ ነው ያደረግነው። እንዳያችሁ ታየንም ሁላቸውንም አቅርበንላችሁ ቻናላቸውንም subscribe እንድታደርጉ እንደዚህ ቆንጆ በሆነ መልኩ መተንላችኋል። እንግዲህ አዲሱ ቻናላቸው ከደጋጎቹ መንደር ይላል። እኔም ላይ ሆነ ጦሳ ቲዩብ ላይ ከስር በእንትን መልክ ይቀመጥላችኋል። Subscribe አድርጉ ማለት ነው። ሊመርቁኝ ነው መሰል አሚን እያሉ ነው ቀድሞ።
ኧረ አይደለም፣ የራሴን ነው፣ ለራሴ ነው። እንዲያው እንዲህ ያለ ነገር እንዲህ በነጋ ብገምጥ ይሄን መስል ነበር እያልኩ ነው። ውደዱኝ እንግዲህ ተመልከቱኝ፣ ተመልከቱኝ፣ እናንተም ውደዱኝ፣ እኔም እወዳችኋለሁ። ደህና ሁኑልኝ፣ ደህና ልሁን፣ ሀያታችሁ ይቆይ። በደህና እንገናኝ፣ በደህና የምንገናኝ አላህ አድርገን። በያላችሁበት ደህና ሁኑ። አማን አላህ ያርግልኝ። አላሁመ ሶሊ።
እሺ እናመሰግናለን። አብሮ ቆይታችንን አብሮ አላህ ያርገው። እንግዲህ እናቶች እናንተም ደህና ሁኑ፣ እኛም ደህና እንሁን።
አማን አላህ ያርገን። አማን አላህ ያርግሽ። አማን አላህ ያርግሽ። አማን አላህ ያርግሽ። ልጆችሽም አማን፣ አንቺም አማን፣ አቦራሽም አማን። ታዲያማ ግን ደህና አላህ ያርግሽ። አቦ ታዲያማ እንግዲህ ደግጣ የሚያቀናጣ፣ ደግ ድል የሚያደላድል፣ ተመሬት አንስቶ አልጋ የሚዋጣ ደግ ድል ገባ። አላሁመ ሶሊ።